ከዓለማችን ሀያላን ሀገራት መካከል ቀዳሚ የሆነችው አሜሪካ እንዴት ተመሰረተች? ይህ የፍላጎት፣ የአመፅና የአለማለስለስ የነጻነት ፍለጋ ታሪክ ነው። ከግዛቶች ግጭት አንስቶ አዲስ ሪፐብሊክ እስከ መፍጠር ድረስ ይህ አሜሪካ እንዴት እንደተመሰረተች የሚያሳይ ያልተነገረ ታሪክ ነው። ሰላም ጤና ይስጥልን ውድ የዩቲዩብ ቻናል ቤተሰቦች፣ እንኳን ወደ ቻናሉ በደህና መጡ። በዛሬው ቪዲዮአችን የአሜሪካንን የሀገርነት ምስረታ ታሪክ እንቃኛለን። እስከ ቪዲዮአችን መጨረሻ ድረስ አብረው እንዲቆዩ በአክብሮት ጋበዝን። መልካም ቆይታ። የመጀመሪያዎቹ ሰፋሪዎች መምጣት። ታሪካችን የሚጀምረው ዩናይትድ ስቴትስ ከመፈጠሯ ከረጅም ጊዜ በፊት ነው። በ1600ዎቹ መጀመሪያ ላይ የመጀመሪያዎቹ አውሮፓውያን ሰፋሪዎች ሀብትን፣ የሃይማኖት ነጻነትንና አዲስ ዕድሎችን በመፈለግ በአሁኑ አሜሪካ የባህር ዳርቻ ደረሱ። ከእነዚህ ሰፈሮች ውስጥ በጣም ታዋቂው በ1607 የተቋቋመው ጄምስታውን ቨርጂኒያ ነበር። ነገር ግን ሕይወት ቀላል አልነበረችም። ከባድ ክረምት፣ በሽታና ከአሜሪካ ተወላጅ ጎሳዎች ጋር የነበሩ ተደጋጋሚ ግጭቶች በሕይወት የመቆየት ችሎታቸውን እስከ መጨረሻ ፈትነዋል። እነዚህ ሁሉ መሰናክሎች ቢኖሩም ቀስ በቀስ ግዛቶቻቸውን በማስፋፋት በ1620 በፒልግሪሞች የተቋቋሙ እንደ ፕሊማውዝና ማሳቹሴትስ ያሉ ሌሎች ሰፈሮች ተከትለዋል። 13ቱ ቅኝ ግዛቶችና የቅኝ ግዛት ሕይወት። በ1700ዎቹ አጋማሽ ላይ ብሪታንያ በሰሜን አሜሪካ ምስራቃዊ የባህር ጠረፍ ላይ 13 ግዛቶችን አቋቋመች። እነዚህ ቅኝ ግዛቶችም ልዩ ነበሩ። እያንዳንዳቸው የራሳቸው ኢኮኖሚ፣ ባህልና የአኗኗር ዘይቤ ነበራቸው። ከተጨናነቀው የቦስተን ወደቦች እስከ ቨርጂኒያ የትንባሆ እርሻዎች ድረስ በቅኝ ግዛቶች ውስጥ ያለው ሕይወት የአውሮፓ ተጽዕኖና የአዲሲቱ ዓለም እውነታዎች ድብልቅ ነበር። ነገር ግን ከውጥረት በታች የብሪታንያ አገዛዝ ሸክም እየሆነና የቅኝ ተገዢዎች ቂም እያደገ ነበር። የአመፅ ዘሮች። በ1760ዎቹ እና በ1770ዎቹ ውስጥ ብሪታንያ በቅኝ ግዛቶቿ ላይ እንደ ስታምፕ አክትና ታዋቂው የሻይ ሕግ የመሳሰሉ ተከታታይ ቀረጦችን ጣለች። እነዚህም ቀረጦች ቁጣን የቀሰቀሱ ሲሆን ያለ ውክልና ግብር አይከፈልም የሚለው አዋጅ ቅኝ ተገዢዎች በድምፅ ባልመረጡት ንጉሥ እየተበዘበዙ እንደሆነ እንዲሰማቸው አድርጓቸዋል። ተቃውሞዎችም ወደ አመጽ በመቀየር በታህሳስ 16 ቀን 1773 ቅኝ ተገዢዎች የአሜሪካ ተወላጆችን በመምሰል የብሪታንያን ሻይ ወደ ቦስተን ወደብ ጣሉ። የቦስተን ሻይ ፓርቲ በመባል የሚታወቀው ይህ እምቢተኝነት ቅኝ ግዛቶች ከእንግዲህ በኋላ ዝም አይሉም የሚል መልእክት ለብሪታንያ ላከ። የአሜሪካ አብዮት። በ1775 ውጥረቱ ወደ ሙሉ ጦርነት ተሸጋገረ። በዚህም የአሜሪካ አብዮት ፈነዳ። ይህ ሁሉ የጀመረው የቅኝ ተገዢ ሚሊሻዎች የብሪታንያን ወታደሮች በዓለም ዙሪያ በተዋጉበት በሌክሲንግተንና በኮንኮርድ ጦርነት ነበር። የጆርጅ ዋሽንግተን አመራር ገበሬዎችን፣ የሱቅ ጠባቂዎችንና የቀድሞ ወታደሮች ቡድን አህጉራዊ ጦር በመመስረት በዓለም ላይ ትልቅ የጦር ኃይል ካላት ብሪታንያ ጋር ተፋጠጡ። ምንም እንኳን የኃይል አለመመጣጠኖች ቢኖሩም ቅኝ ተገዢዎች ከቅኝ ግዛት ለመላቀቅ፣ ለነጻነትና ራስን በራስ ለማስተዳደር ታግለዋል። የነጻነት መግለጫ። በጁላይ 4 1776 አንድ ያልተለመደ ነገር ተከሰተ። የ13 ቅኝ ግዛት ተወካዮች በፊላደልፊያ ተሰብስበው በዋናነት በቶማስ ጄፈርሰን የተጻፈውን የነጻነት መግለጫ ሰነድ ፈርመዋል። ይህም ሰነድ የሰው ልጆች ሁሉ እኩል እንደሆኑና ግዛቶች እንደነበሩ፣ ነገር ግን አሁን ነፃና ገለልተኛ መንግስታት እንደሆኑ በድፍረት ይገልጽ ነበር። ይህም የተለመደ መግለጫ አልነበረም። ይልቁንም በብሪታንያ ላይ ጦርነት ማወጅ ነበር። በዚህም ዓለም በእንቢተኝነት በጣም ሀያል ከሆኑ ሀገራት መካከል አንዱ ሲወለድ አየ። የነጻነት ጦርነት። ነገር ግን ነጻነት ማግኘት ቀላል አልነበረም። የአሜሪካ የነጻነት ጦርነት ለ8 አስከፊ ዓመታት ዘልቋል። የአሜሪካ ወታደሮች በረዷማ ክረምት፣ ረሃብና ቁጥር ስፍር የሌላቸው ሽንፈቶችን ተቋቁመዋል። ሆኖም የተስፋ ጊዜያት ህልሙን ሕያው አድርገውታል። የ1777ቱ የሳራቶጋ ጦርነት ድል ቅኝ ተገዢዎች ሊያሸንፉ እንደሚችሉ አረጋግጧል። ይህም ድል ፈረንሳይ ከፍተኛ የሆነ ወታደር፣ ጦር መሳሪያና የመርከብ ድጋፍ በማድረግ ጦርነቱን እንድትቀላቀል አሳምኗት ነበር። በ1781 የተዋሃዱት የአሜሪካና ፈረንሳይ ጦር ኃይሎች የብሪታንያ ጀነራል የሆነው ጀነራል ኮርንዋሊስን በዮርክታውን ማምለጫ በማሳጣት እጁን እንዲሰጥ አስገድደውታል። ይህም ድል ታሪክን ለዘላለም የለወጠ ድል ነበር። የዩናይትድ ስቴትስ መወለድ። የቀድሞ የብሪታንያ ቅኝ ግዛቶች አሁን የዩናይትድ ስቴትስ ኦፍ አሜሪካ ሆኑ። ነገር ግን ስራው ገና መጀመሩ ነበር። መስራች አባቶች ይህንን አዲስ ሀገር እንዴት ማስተዳደር እንደሚቻል መንገድ መፈለግ ነበረባቸው። በ1787 በፊላደልፊያ ተገናኝተው የአሜሪካንን ዲሞክራሲ መሰረት የጣለውንና መግቢያው ላይ እኛ የአሜሪካ ሕዝቦች በነጻነት፣ በፍትህና በስልጣን ክፍፍል ላይ የተመሰረተ የመንግስት ስርዓት መስርተናል የሚለውን ሕገ መንግስት አጸደቁ። የአሜሪካ ቀደምት ፈተናዎች። ጆርጅ ዋሽንግተን እንደ አውሮፓውያን አቆጣጠር በ1789 የዩናይትድ ስቴትስ የመጀመሪያው ፕሬዝዳንት ሆኑ። ነገር ግን ብዙ ፈተናዎች ከፊት ለፊታቸው ነበሩ። ሀገሪቱ የውስጥ ክፍፍልን፣ ከሀገሬው ተወላጅ ጎሳዎች ጋር ግጭት መፈጠርንና ወደ ምዕራብ ሲስፋፉ የሚመጡ ህመሞችን ማዳበር ነበረባቸው። በጣም ወሳኝ ከሆኑ ጊዜያት አንዱ በ1803 መጣ። በዚህ ጊዜ ፕሬዝዳንት ቶማስ ጄፈርሰን የአሜሪካንን ስፋት በእጥፍ የጨመረውን የሉዊዚያና ግዛት ከፈረንሳይ ገዙ። ይህች አዲስ ሀገር በፍጥነት እየተስፋፋች ቢሆንም ነገር ግን ገና ብዙ ይቀራት ነበር። የምስረታ ትሩፋት። በሰፊው አህጉር ጫፍ ላይ ሙጥኝ ካለ ትንሽ የቅኝ ተገዢዎች ቡድን ወደ ሀያልና ዓለም አቀፋዊ ተጽዕኖ ፈጣሪ ሀገርነት ድረስ የአሜሪካ ምስረታ የድፍረት፣ የአመፅና የጽናት እንዲሁም ነጻነት ቀላል እንዳልሆነና ዋጋ እንደሚያስከፍል የሚያስታውስ ታሪክ ነው። በሕገ መንግስቱና የነጻነት መግለጫቸው ላይ የተጻፉ እሳቤዎች ዛሬም ድረስ የሀገሪቱን ማንነት እየቀረጹ ይገኛሉ። አሜሪካውያን በ July 4 የነጻነት ቀናቸውን ሲያከብሩ ነጻነትና ፍትህ የሰፈነባትን ሀገር ለማለም የደፈሩትንና መስዋዕትነት የከፈሉ ዜጎችን ያስታውሳሉ። እና አሜሪካ የተቋቋመችው በዚህ መልኩ ነበር። ከአመፅ እስከ አብዮት፣ ከ13 ቅኝ ግዛቶች እስከ 50 ግዛቶች ድረስ የዚህ ህዝብ ጉዞ የአንድነት ኃይል፣ ተስፋና የነጻነት እንዲሁም የእምነት የማይናቅ ማሳያ ነው። ተመልካዮቻችን፣ እስከ ቪዲዮአችን መጨረሻ ድረስ አብሮን ስለነበሩ ከልብ እናመሰግናለን። ይህ ታሪክ አስደናቂ ሆኖ ካገኙት like እና share ማድረጉን እንዲሁም ተጨማሪ ሀሳብና አስተያየት ካሉት comment ላይ መጻፉን አይዘንጉ። በቀጣይ የተለያዩ ሀገራት ታሪክን ለመመልከት ቻናሉ subscribe ማድረግና ደውሏን መጫን አይዘንጉ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ሁሉ ተመኘን። ቻው።